በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላላ መምሪያ የኦፕሬሽን ምክትል ዋና መምሪያ ኃላፊ ሙሊሳ አብዲሳ በወንጀል መከላከልና በምርመራ እየተከናወኑ ያሉ ስራዎችን በተመለከተ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። በወንጀል ምርመራና በመከላከል ረገድ በቴክኖሎጂ የተደገፈ ቀልጣፋና ዘመናዊ አሰራሮች በስፋት እየተተገበሩ መሆኑን ገልጸዋል። የፖሊስና ሕብረተሰቡ የወንጀል መከላከል ጠንካራ ቁርኝትም ሌላ ተጨማሪ እድል መሆኑን ጠቅሰው በዚሁ ቅንጅታዊ አሰራር ተጨባጭ ለውጥ ማምጣት ተችሏል ብለዋል። በአዲስ አበባ የተለያዩ የወንጀል ሙከራዎችን በማክሸፍ አጥፊዎችንም በፍጥነት በቁጥጥር ስር በማዋል ለሕግ ማቅረብ የተቻለው በፖሊስና ሕብረተሰቡ የተባበረ ስራ መሆኑን ተናግረዋል። በወንጀል መከላከል፣ በምርመራና በመረጃ አሰባሰብ በዘመናዊ ቴክኖሎጂ የታገዙ አሰራሮች በስፋት እየተተገበሩ መሆኑን የፖሊስን አሰራር ፈጣንና ዘመናዊ አድርጎታል ብለዋል።
ብዙ challenge ኦች ውስጥ ያለፈ ሰራዊት እንዲፈጠር ተደርጓል። ብዙ challenge ኦችን survive አድርጎ የወጣ ፖሊስ ሰራዊት እንዲሆን ተደርጓል። መረጃዎችን በቴክኖሎጂ ቀምሮ በደንብ ወንጀሎችን የማምከን ስራ በብሔራዊ መረጃ በኩል፣ artificial intelligence በኢንሳ በኩል የተሰሩ የተገኙ ውጤቶች ለወደፊት ሰፊ የሆነ experience develop የተደረገበት ስለሆነ security sector reform ኡ ውጤታማ የሆነበትና ጠንካራ የህግ ማስከበሩን የምንሰራው ሀገራችንን አይደለም ለሌላ ሀገር ሊተርፍ የሚችል ተቋማቶች ተፈጥሯል። በ enforcement በኩልም በ prevention በኩልም ሰፊ ስራዎች እየተሰሩ ነው የሚገኙት። ለዛ ነው አሁንም ቢሆን እንደ ከተማ እንደ አዲስ አበባ ለምሳሌ ብንወስድ በጣም ከሌሎች ከተሞች አንጻር ስታይ በጣም ሰላም የሆነ ከተማ ለመፍጠር ተችሏል።
በቀጣይነትም የፖሊስን አሰራር ይበልጥ የማዘመን ስራዎች እየተከናወኑ መሆኑን ጠቅሰው የህብረተሰቡም ትብብርና ተሳትፎ ተጠናክሮ እንዲቀጥል ጠይቀዋል።
ወደፊት ህብረተሰቡም ከፖሊስ ጋር በደንብ ተቀናጅቶ እየሰራ፣ ወንጀልን እየተጸየፈ፣ ተፈጽሞ ሲገኝ ደግሞ ማስረጃ በመስጠት፣ ጥቆማዎችን በመስጠት ከኛ ጋራ እንዲሰራ platform ኦቹን አዘጋጅተናል። በአካልም ይሁን በፖስታም ይሁን በተለያየ በ citizen engagement application ሞባይሉ ላይ ጭኖ ከኛ ጋር መስራት ስለሚቻል የራሱን ደህንነት እንዲያስጠብቅ ሰፊ የሆነ opportunity የተፈጠረበትና ፖሊስ የህዝብ ልጅ የሆነበት ታማኝ ተቋም እንዲያገለግል ሆኖ ብዙ የሪፎርም ስራዎች ተሰርቶ ወደዚያ እየሄድን ነው።
በወንጀል ተግባር ላይ የሚሰማሩ አካላትን በቁጥጥር ስር አውሎ በህግ ተጠያቂ የማድረግ ስራ በተጠናከረ መልኩ የሚቀጥል መሆኑንም ኃላፊው አረጋግጠዋል።
ህግ ማስከበሩ እንዳለ ሆኖ በተፈጠረው የ discussion የንግግር ኮሚሽን በንግግር ችግሮቻችንን የመፍታት culture ወደዚህ መምጣት፣ ሁል ጊዜ ችግሮች በጦርነት አይፈቱም። ለምንድን ነው recycle የምናደርገው? ለምን? ስለዚህ አንዱና ዋነኛው ጥላቻ ነው። ጥላቻ፣ ሀሰተኛ ትርክት፣ ሀሰተኛ መረጃ እየፈበረኩ ህብረተሰቡ ውስጥ እየጸነሱ እንደዚህ አይነት ሀገርን አደጋ ላይ የሚጥሉትን አካላትን እንግዲህ ለማስታገዝ እንደዚህ አይነት ጉዳዮችን አንድ በንግግር የተፈጠረውን ነገር ተጠቅሞ መነጋገር መጨረስ፣ ከዛ ውጪ ደግሞ ህብረተሰቡም ከጸጥታ ተቋማት ጋር ሆኖ መረጃዎችን verify የማድረጉ አቅማችንን መጠራጠር አለብን። ዝም ብሎ የሚናገረውን ሁሉ አይደለም የሚሆነው እና አንድ step ምን አይነት እውነት ነው የሚለውን ምክንያታዊ ሆኖ ነገሮችን የመመዛዘን ነገር በጣም መፈጠር አለበት።